ቤተሰብ ዛሬ እኔ እንጃ ከጠዋት ጀምሬ፣ ጠዋት ግን ገባሁ እንጂ ዩቱብ ላይ አልገባሁም ነበርና ገባሁ ቶሎ ብዬ ወጣሁ። ለምን ስራ ስለነበረኝ። ከዛ ወጣሁን እንዳጋጣሚ ሲገባ አጅሬ ፎቶ ለቀዋል። አረ እናንተ አቃጠላችሁን እኮ ደፋችሁን ዘንድሮ። ወይስ ሩታን ለማስቀናት ነው ግን ወይስ እኔ እንጃ። እነዚህ ልጆች እኔ አልገባኝም ነገሩ ማለት ጭራሽ ቁጭ ብላ አይ ሁለታችሁም ተነጋግራችሁ ነው የምትሰሩ በእርግጥ እና ብቻ ይደብራል ቤተሰብ ማለት ነው። ሩታን ለማቃጠል ነው፣ ሩታን ለማናደድ ነው ወይስ ምንድን ነው? እኔ አልገባኝም ማለት ነው። አረ እኔ እንጃ እነዚህ ልጆች እኔ ነገሩ አልገባኝም። ጭራሽ ፏ ብሎ እኮ ነው የመጡ ማለት ነው። መጽሐፍ ቤት ነው ያለው። በእርግጥ መጽሐፍ ቤት ምንድን ነው የሚባለው? ጠፋብኝ ስሙ ማለት ነው። እና ይሁን በቃ መጽሐፍ ቤት ናቸው ያላችሁ ማለት ነው። ወይም መጽሐፍ ቤት ከዚህ በፊት መጀመሪያ ሁለተኛ ነው ስጦታ ከሰጣችሁ በኋላ ማለት ነው። እና የሆነ መጽሐፍ ማንበብ ትፈልጋለህ ወይ ምናምን ብላ እሷ ጠይቃ ነበረች። ወይ እዛ መጽሐፍ ቤት ገብቶ ነው የሆነ ነገር ሊገዙ ነው ብዬ አስባለሁ ቤተሰብ ማለት ነው። ኧረ አቃጠላችሁን፣ ደፋችሁን በእውነት ቆይ አይደብራችሁም ግን? ወንድ ካለሴት መኖር አይችልም። ሴት ደግሞ በዚህ ልክ እንደዚህ ወርዳ ስትመጣ አይደብረው? ራሷን ዝቅ ብላ። አረ በጣም ነው ያስጣላችሁን ጌታ። ዝግት ዝግት አረ ዘጋችሁን። እግዚአብሔርን በዚህ ልክ እንደዚህ ወርዳችሁ ስትገኙ አይደብራችሁ? አረ ይሄ ዩቱብ ቢዘጋ ብዬ ተመኘው ቤተሰብ ማለት ነው። እግዚአብሔርን በዚህ ልክ አይደብራችሁ? እንደዚህ ተለጣጥፋችሁ ስትመጡ ምንድን ነው የምታስተምሩ? እችስ ደግሞ ከየት የመጣች እንግዲህ ራቆታ ሆና ነው የምትመጣው። አላቅም ብቻ ቁጭ ብላን የመጣችሁ ሩታን ለማስቀናት ይሁን ሩታን ለማናደድ ይሁን አላቅም። ጭራሽ ጥፋት ላይ ጥፋት። አዎ በነገሩ ላይ ትላንትና እንደፈለኩ መሆን እችላለሁ፣ ማንም አይቆጣጠረኝም። እሷ ወደ ቡታጀራ ቤተሰቦቿ ጋር መሄድ ከፈለገችው በቃ መታችሁ እንዳትረብሹኝ እንደፈለኩ መሆን እችላለሁ ብሎ ተናግሯል። በእርግጥ በቃ ቀጥላበት፣ እኛም ዝም ብላ ማየት ነው። ስለዚህ ቤተሰብ ማለት ነው ስድብ አያስፈልግንም ማለት ነው። በቃ ዝም ብለን ማየት ነው መጨረሻው ማለት ነው። ቤተሰብ ብቻ በጣም ነው የሚደብረው። ምን አይነት ጉድ ነው የምር! ምን አይነት ናቸው ግን እናንተስ አይደብራችሁም? አስጣላችሁን ጌታ። ጥፉ እስኪ ከሚዲያ ለትንሽ ጊዜ ጥፉ እስኪ ትንሽ። የምር አቃጠላችሁን፣ ዳፋችሁን። ኧረ በስመ አብ ጉድ እኮ ነው። በጾም ምድር ሰው እንዴት እንደዚህ ይሆናል? ግን በዚህ ሰዓት እኮ ነገሩን እኮ ቁጭ ብሎ ተነጋግሮ መፈታት እኮ ይችላሉ። ጭራሽ ሩታ ከሱ ህይወት ራቅ አለቻት ባለፈው። ጭራሽ ተገናኝቶ ፏ ብትን ብሎ ነው የመጡልን ማለት ነው። እንኳን ደህና መጣችሁ።